እባላለሁ። እዚሁ ቤተክርስቲያን ነው የማገለግለው። የሆነልኝ ሶስት ነገር ነው። አንደኛው ለ10 ዓመት በትነታ በጣም ቸገር ነበር። ማለት ስናገር፣ ሲሄድ፣ ስበላ፣ ስጠጣ ትን ይለኛል። ከዛ ራሴን አላውቅም፣ አይኔ ይፈጣል። ከዛ ሁለት ነገር ነው የማየው ወደ ላይ፣ ሞት የሚባል እና ወደኛ የሚባል ነገር ማለት ነው። እና በቃ 2 ደቂቃ ለ1 ደቂቃ ምናምን ራሴን አላውቀውም የት እንዳለሁ። ከዛ በቃ አሁን ያ ነገር የለም፣ ተቆረጠ።
በዚህ ትንታ ምክንያት ማለት ምንድን ነበር የሚከለክልህ? ምን ማድረግ አይቻልም ማለት የሚነሳበት ጊዜ ነበረ? ምክንያት ነበረው የሚነሳበት?
ምክንያት የለውም። በቃ ሲሄድ ትን ይለኛል። ድንገት ነው ትን የሚለኝ። ወይ ሳወራ፣ ወይ ስበላ፣ ወይ ስጠጣ፣ ወይ በርበሬ ወይ ሚጥሚጣ ነገር ስጠቀም ትን ይለኛል። በቃ ከዛ በቃ ና ወደኛ፣ ና ወደኛ ነው የሚሉ ከላይ አያቸዋለሁ መናፍስቶቹ ማለት ነው። በቃ የሆነ በጣም የሚዘገንኑ መናፍስቶች ናቸው ማየው በህሊናዬ ውስጥ ማለት ነው። እና በቃ ና ወደኛ ሞት ነን እኛ የሚል ጥሪ ነው የሚያደርጉት። እና በቃ ለ2 ደቂቃ ለ1 ደቂቃ ምንም ራሴን አላውቅም። ከዛ በቃ እወጣለሁ። ለ10 ደቂቃ ወደ ነበርኩበት ለመመለስ በቃ እታገላለሁ። ከዛ በኋላ ነው ከ10 ደቂቃ በኋላ ራሴን የማገኘው፣ ወደ ትክክለኛ ነገር የምመጣው ማለት ነው። እና ይሄ ነገር ለ10 ዓመት ነው ያሰቃየኝ። እና በዚህ ዓመት እስከ 6 ወር 5 ወር አካባቢ ሆኗል። አሁን የለም፣ ያ ነገር ጠፍቷል። ሁለተኛው ደግሞ እግሬን ነበረ ስተኛ እግሬን ይሸመቅቀኝ ነበረ። የሆነ በቃ የሆነ ሰው መጥቶ ሁለት እግሬን እንደዚህ የሚስብ ነው የሚመስለኝ እና ከድንጋጤ የተነሳ እግሬን ይሰበስባለሁ። ምን እንደሆነ አላውቅም። እና ሁሌ ግን እኔ እጠራጠራለሁ፣ መንፈስ እንደሆነ እጠራጠራለሁ። ሁሌ ይሄ ከልጅነት ጀምሮ ከህፃንነት ጀምሮ የነበረ ነገር ነው። በቃ ሁሌ ነው የምሰቃየው በዚህ ጉዳይ ማለት ነው። እና እሱም አሁን የለም። ሶስተኛ ደግሞ እግሬን ነበረ የሚያመኝ የነበረው። እዚህ ጋር ትንሽ ነበረ ቁስል ነበረ የነበረው እና ያ ቁስል እየሰፋ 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 ሄደ። ከዛ ሳላውቀው አንደኛው እዚህኛው ላይ ተሻገረ፣ ወደ ግራ እግር ላይ ማለት ነው። ከዛ ሳላውቀው በቃ በዛ በጣም በ15 ቀን ውስጥ ማለት ነው። ከዛ በቃ ልክ በጣም ነው የሚላጠው፣ ይደርቃል፣ ያመነጫል። እንደዚህ ሳደርገው ይነሳል። ከዛ እዚህ አጋጣሚ ለስራ ወደ ክፍለ ሀገር ሄጄ ነበረ። በቃ ነገ ይሄ ነገር ጉዳይ በቃ መፍትሄ ሊያገኝ ይገባል ይሄ ጉዳይ ምናምን ብዬ ሌሊት ስጓዝ ነው ያደርኩት። ከዛ ቀጥታ ወደዚህ መጣሁ። እዚህ ስመጣ ገንዳ እዛ ተዘጋጅቶ ነበረ። ሱሪ እንኳን አልሰበሰብኩም። በጣም ነው የሚያስጠላው። ነጭ ነው፣ ልክ እንደ ሸንኮራ እንደሚላጥ ነው የምልጠው፣ ቅርፊቱን ከላይ ማለት ነው። ከውስጥ ደም ነው የሚያመነጨው። ከዛ ስገባ ውሃ ውስጥ ስገባ ያ ደም የሚያመነጨው ደም ቆመ፣ ተቋረጠ። ሲቋረጥ ይሰማኝ ነበር። ያኔ ወዲያው አውቶማቲካሊ ሲቆም ሁሉ ይሰማኝ ነበር። ያ ምንጩ ይሄ ደም የሚያመነጨው ነገር ሲቆም በቃ ተሰምቶኛል እግሬ ላይ ማለት ነው። ከዛ በሳምንቱ ፓስተር እንደገና አሳየሁት፣ ጸለየ፣ እያለ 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 ደረቀ። በቃ አሁን ጠፋ፣ የለም ምንም ነገር ማለት ነው።
እግዚአብሔር ስም ብሩክ ይሁን። ሃሌሉያ። ሙሉ በሙሉ ነው የደረቀው። ያው ይታያቸዋል ይመስለኛል በስክሪኑ። ምልክት ብቻ ነው የቀረው። ክብር ለእግዚአብሔር ይሁን። ሃሌሉያ። እሺ ቀጥል።
ሌላው አራተኛው ደግሞ መጽሐፍ ቅዱስን አላስተውልም ነበረ። ማለት አነባለሁ፣ ብዙ ሰዓት አነባለሁ፣ ብዙ ሰዓት audio Bible አለኝ፣ ብዙ ሰዓት ነው የምሰማው እና ይሄ የ20 ዓመት ችግር ነው። በቃ አነባለሁ አነባለሁ፣ ጸልያለሁ፣ ሳነብ ምንም በቃ ምንም አልይዝም። በቃ የሆነ ነገር ብቻ የሆነ ፈሪሃ እግዚአብሔር የሆነ ነገሩ እንትኑ የእግዚአብሔር ሕልውና ምናምን እንትኑ ይገባኛል እንጂ ሌላ ምን ጋር ምን እንዳነበብኩ ምን በቃ አላውቅም።
እንትን አልልም እና አሁን ግን በጣም ነው የምረዳው። ሳነብ ሌላ መገለጥ ነው የሚመጣልኝ። አንድ ቁጥር ሳነብ ሌላ መረዳት፣ ሌላ መረዳት፣ በሱ ላይ በቃ የተለያየ መረዳት ነው የሚመጣልኝ እና በጣም ነው የሚይዘው። አሁን በጣም ደስተኛ ነኝ። ከዛ ሁሉ እግዚአብሔር ፈታኝ።